ከዚህ በፊት በግጭትና ትርምስ ስሟ ተጠርቶ አያውቅም። ህዝቡ በዛሬው እያመሰገነ በመጪው ተስፋ የሚኖር ህዝብ ነው። የባሌ ዞን የአጋርፋ ወረዳ ህዝብ ባለፈው ሰኔ 22 የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎም ግን ሀዘኑን ፖለቲካዊ ቁማር መጫወቻ ባደረጉ ኃይሎች የአጋርፋ ሁኔታ ሙሉ በሙሉ ተቀይሯል። በወረዳዋ 37 የመንግስት መስሪያ ቤቶችና ጽህፈት ቤቶች በቅጽበት ወደ አመድነት ተቀይሯል።
Waajjiraaleen mootummaa itti tajaajilamaa turre, kabajaan itti tajaajilamaa turre kenna mootummaallee nu qarqaaree nullee gaa duuba waan qabnu baafneet.
መንግስት እኛን አግዞን እኛም ካለን ላይ አዋጥተን ነው እኒህን ተቋማት የገነባነው። ምን እንደተፈጠረ ሳናውቅ ሁሉንም አነደዱብን። አሁን ይህንን ምን እንላለን? በእኛ ብቻ ሳይሆን በፈጣሪ ዘንድም ጸያፍ የሆነ አስነዋሪ ተግባር ነው የተፈጸመው።
Dhugaa irraa fagaatee fi waan rabbiillee hin jaalanne kuni.
የደረሰው ውድመት የበሉበትን ወጭት የመስበር ያክል ነው የሚሉት የአካባቢው ነዋሪዎች የህዝቡን አንድነት ለመበተንና የለየለት ግጭት ውስጥ ህዝቡን ለመክተት የታሰበ ሴራ እንደነበር ይገልጻሉ። በዚህ ጉዳይና ህግን በማስከበር ሂደት ላይ ግን መንግስት ቁርጠኛ ሊሆን እንደሚገባው ነው የሚጠይቁት።
37 nurraa gubate akka aanaa Agaarfaatitti. Abbaa manni murtee keessa jira. Waajjirri poolisaa keessa jira.
እንደ አጋርፋ ወረዳ ብቻ 37 ተቋማት ነው የተቃጠሉብን። ፍርድ ቤት፣ ፖሊስ ጣቢያና ሌሎች ተቋማትም አሉበት። ሰው ያለ ሕግ ውሎ ማደር አይችልም። የምንበላበት ገበታ እንደተሰበረብን ነው የሚሰማኝ። መንግስት ሕግ ማስከበር መቻል አለበት። ዴሞክራሲም ገደብ ይፈልጋል።
ልጆቼ የሚሰሩበት፣ ልጆቼ ያደጉበት፣ እንጀራ ያገኙበት ነው። ይሄ ግቢ አሳዛኝ ነው። ቆሻሻ ስራ ነው። ከሰው የተፈጠረ ሰው አይደለም የሰራ ይሄንን። ስለዚህ ከአቅም በላይ ተሰምቶናል። እኛ የባሌ የአጋርፋ ህዝብ እስላም ክርስቲያኑ በአንድነት ተፋቅሮ አብሮ ተሳስሞ የኖረ ነው። ይህንን ምክንያት እያደረጉ በእምነት መሀል እየገቡ ሰዎቻችን ሊያከፋፍሉ ሙከራ ሁሉ ተደርጓል። ግን የአጋርፋ ህዝብ ይህንን አልተቀበለውም። አሁንም አንቀበልም። አሁንም ከሆነ በአንድነት አንድ ሆነን መንግስት እነዚህ ጥፋተኞችን ውሳኔ እንዲሰጥበት፣ ሌላው ግን ይሄ የተቃጠለውን ያለቀውን ከህዝብ ጋራ ካለው አስተዳደር ጋር እየተማከርን በቦታው እንዲመለስ እናደርጋለን።
ከተቃጠሉት የመንግስት ተቋማትና ጽህፈት ቤቶች ባሻገር በርካታ የህዝብና የመንግስት ንብረቶች ከእህልና ማዳበሪያ ጀምሮ እስከ ጦር መሳሪያ ድረስ ከባድ ዝርፊያ በወረዳው ተፈጽሟል። በወረዳው የተፈጠረው ችግር ከንብረት ባለፈ የሰዎችን ህይወት የቀጠፈ እንደነበር የሚገልጸው የወረዳው አስተዳደር የችግሩ መነሾ መንግስትን በኃይል ለመገልበጥ የተደረገ ሙከራ ነበር ይላል።
Namoonni ilaalcha biraa qabatanii biyya kana keessatti karaa nagahaatiin deemuun barbaade. Karaa qaxxaamuraatiin aangootti dhufanii filannoo uummataatiin ala.
ሰላማዊ መንገድ ያልተመቻቸው ህጋዊውን መስመር ጥሰው ከህዝብ ምርጫ ውጪ ህዝቡን አበጣብጠው መፈንቅለ መንግስት ለማድረግ ያሰቡ አካላት ናቸው ይህንን ያደረጉት። መሰል ነገሮችን ከዚህ በኋላ አንታገስም።
ችግር ፈጣሪዎችን በመለየት ሂደት በዞኑ በርካታ ተጠርጣሪዎችን በቁጥጥር ስር እንዳዋለ የሚገልጸው የባሌ ዞን አስተዳደር ይህም በወቅቱ የነበሩ የወረዳ አስተዳዳሪዎችና የጸጥታ ኃይሎችን የሚጨምር ነው ይላል።
ትልቁ ችግር አጋርፋ ላይ ያለው ፖሊስ 62 ነው። ይሄ 62 ፖሊስ እነዚህ ጽንፈኞችን መንገድ ማስያዝ ይቻላል። ተመጣጣኝ እርምጃ እስከ ህይወቱ እርምጃ መውሰድ ይችላል። ይሄን አላረገም። ይሄን አለማረጉ ፖሊሶቹን በቁጥጥር ስር አውለናል። ወደ 14 ፖሊስ እንዲህ ያደረጉት ፖሊሶቹን በቁጥጥር ስር አስገብተናል። የእኛን አመራር ደግሞ ይሄን ያልተወጡ፣ አመራር ሲባል የችግር ጊዜ ሰውን እንዲያድን ነው፣ ህብረተሰቡ እንዲያድን ነው የተፈለጉ። ግን የሸሹት፣ ቤት የገቡት፣ ስልካቸው የዘጉት ሁሉ አለ። እሱን ራሱ ጨምረው ወደ እስር ቤት አምጥተናል፣ ቁጥጥር ስር ውለዋል። ስለዚህ ተጠያቂነት አለ። እንደ ዞናችን አንተ እንዳልከው በአራቱ ወረዳ ላይ 524 ሰው በቁጥጥር ስር አውለናል።
በአጋርፋ የተከሰተው ችግር ብዙ አንድምታዊ ፍቺ እንዲሰጡት ተደርጎ የተፈጠረ፣ የህዝቡን ልብ የሰበረ፣ ወረዳዋ ለማደግ የምትውተረተርበትን መንገድ ሁሉ የዘጋ ክስተት ነው የሆነው።